الحمد لله الكريم المنان على ما هدانا إلى الإسلام ووفقنا للإيمان، وأنزل هذا القرآن الكريم بالبرهان وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم. هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. وآخرين منهم لما يلحقوا بهم وهو العزيز الحكيم. ذلك فضل الله يؤتيه من يشاء والله ذو الفضل العظيم.
بسم الله الرحمن الرحيم. እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም እንጀምራለን። ሱረቱል ጁሙዓ፣ አልጁሙዓ በመባል የምትታወቀው ሱራ የመዲና ሱራ ናት። 11 አንቀጾች አሏት። እና እሷም እንግዲህ አላህ Subhanahu Wa Ta'ala ሙስሊሞች እለት ተዕለት በሚያደርጉት እንቅስቃሴ ምን መከተል እንዳለባቸው ከመመሪያ ከሚሰጡት ምዕራፎች አንዷ ናት ማለት ነው። እንዲሁም ልክ እንዳለፈችው ሱራ ከታሪክ ጋር ታዛምዳለች። ከኛ በፊት የነበሩት የአህለል ኪታብ ተብዬዎች ኪታቡን ተሰጥተው ሲያበቃ በአግባቡ ባለመያዛቸውና ግዴታቸውን ባለመወጣታቸው አላህ እንደጠላቸውና እንደረገማቸው አስገንዝባ እኛም የነሱን ስህተት እንዳንደግም ታስጠነቅቃለች ማለት ነው። ከዛም ስለ ሶላተል ጁሙዓ ፈዳኢል ጥቅምና ማዕረግ ትጠቅሳለች። يسبح لله ما في السماوات وما في الأرض፣ በሰማያትና በምድር ውስጥ ያሉ ፍጥረታቶች ሁሉ በቀጥታም ሆነ በተዘዋዋሪ መንገድ ጌታቸውን ያጠራሉና ያወድሳሉ በላቸው ይላል። ፍጥረታት በሙሉ አላህ Subhanahu Wa Ta'ala እንደፈጠራቸው ይሰማቸዋል። በመሆኑም ለጌታቸው ውዳሴና ምስጋናን ያቀርባሉ ይላል ማለት ነው። አልመሊክ القدوስ ተንጉሱ ለንጉሱ ሁሉ የበለጠ ንጉስ፣ ከሱ ሌላ ንጉስ የለም። በመሰረቱ ያው ለአንድ ሰሞን ለምሳሌ አላህ Subhanahu Wa Ta'ala ያደረጎታቸው የተወሰነች ክልል የሚያስተዳድሩ ይኖራሉ። በስም ደረጃ ንጉስ ቢባሉም ሐቂቃ ግን ንጉስ አይደሉም ማለት ነው፣ ባሮች ናቸው። ስለዚህ ሐቀኛውና ትክክለኛው አጠቃላይ ንጉስ የሆነውን አላህ ሁሉም ፍጥረታት ሊያመጉሰውና ሊያወድሰው ይገባል ይላል። አልቁዱስ ፍጹም ንጹህ የሆነ ይላል። እና ከአላህ ሌላ ያለ ቅዱስ የሚባል ነገር አይኖርም። ቅዱስ ማለት እንከን የሌለው ማለት ነው። ፈለገውን ነገር ነውር ልታወጣለት አቃቂር ልታወጣለት ብትሞክር አንዲትም ነገር ነጥብ የማይገኝበት ማለት ነው። ፍጹም ሙሉ የሆነ እና ቅዱስ ነው አላህ። አንድ ነገር የሚጎልበት ነገር የለም ማለት ነው። በዛቱም በሲፈቱም በአፍዓሉም በአህዋሉም በሁሉም ነገር እንዲህ ባይሆን ኑሮ እንዲህ ባይጎለው ኑሮ የሚባል ነገር የለም። ፍጹም የተሟላ ንጹህ የሆነ ጌታ ይላል ማለት ነው። አልዓዚዝ الذي يغلب ولا يغالب፣ ሁሉን ያሸነፈ ማንም ሊታገለው የማያስበው ይላል ማለት ነው። እና አልሐኪም እንደገና ደግሞ በእውቀቱ ፍጹም ጥበበኛ፣ የሚሰራው ስራ ስህተት የሚባል ነገር የማያጋጥመው ሁልጊዜ በአግባብ መሆን ያለባትን ነገር የሚያደርግ ማለት ነው። እና ራሱን እያስተዋወቀ ነው። አላህ ማለት ማን ነው? ባጭሩ በአስማኡላህ አልሁስና መልካምና ውብ የሆኑትን ስሞቹን በመረዳት ማንነቱን ታውቃለህ ማለት ነው። መጀመሪያ ሰማያትና ምድር ፈጣሪ ሲባል ሰማያትና ምድር የሚባል ነገር እንደዚህ ቀላል ነገር ነው? እሱን ብቻውን የፈጠረ ከሆነ ታዲያ እሱን ማን ነው የሚወዳደረው ማለትን ትረዳለህ ማለት ነው።
እንደገና ደግሞ የመጨረሻ ንጉስ ከተባለ የማይሻር፣ የማይቀየር፣ የማይሞት ቋሚ ዘላለማዊ ንጉስ ከተባለ እሱ ነው። ሌላ እንግዲህ ኃይል የለም ማለት ነው ከሱ በላይ። ቅዱስ ደግሞ እንከን የሌለው ጉድለት የሌለው ከተባለ ሌሎቹ ጉድለት ያላቸው ነው። ከወሳኙ ከሚሻለው ወደ ደካማው ነው የምትመለሰው ማለት ነው። እና እንግዲህ እንደዚህ አይነቶቹን የአላህ ስሞች በሚገባ በተረዳን ቁጥር የአላህን ክብርና ማዕረግ ምን ያህል መሆኑን ለመረዳት እንሞክራለን ማለት ነው። هو الذي አላህ ማለት አሁንም ያ ነው። بعث في الأميين رسولا ታላቅና ገናና የሆነውን ነብይ በመሃይማን ህዝቦች መካከል የላከ የሆነ ጌታ ነው። من مظاهر قدرته وحكمته ማለት ነው። አላህ የፈለገውን ነገር ለማድረግ ፍጹም ችሎታ ያለው እንደገና ደግሞ ጥበበኛ መሆኑን ከሚያረጋግጡት ነገሮች አንዱ የነብዩ መሐመድ መላክ ነው ይላል ማለት ነው። ነብዩ መሐመድ ማለት በአለም ላይ ማንም ሰው ሊወዳደረው የማይችል ሰው ሆኖ ነው የመጣው ማለት ነው። ይህንን የሚያህል ሰው እንግዲህ ከምንድነው ያወጣው? እዚህ ግባ ከማይባሉት ከወደቁት ህዝቦች ይላል ማለት ነው። እንግዲህ በአለም ላይ ትልቅ መሪ መምጣት ካለበት በአለም ላይ ይሻላሉ ከተባሉት፣ ከተማሩት፣ ከበጣም ተተመራመሩት፣ ተመጠቁት፣ ተሰለጠኑት ህዝቦች ነበር መምጣት ያለበት አይደለም እንዴ? ግን አላህ ሁን ያለውን ነገር መሆን አለበትና እዛ የራሳቸውን ስም እንኳን ጽፈው ቢሰጧቸው የማያነቡ ህዝቦች መካከል ይሄን የሚያህል ዓለምን የሚመራ ነብይ የላከ ጌታ ነው ይላል ማለት ነው። ይሄን ለማድረግ የቻለ ጌታ ምን ይባላል እንግዲህ? በዛም ዘመን በአንጻሩም ቢሆን የሰለጠኑ በጣም የቀደሙ የናጠጡ ህዝቦች ነበሩ። አውሮፓ ለምሳሌ በጣም በዛም ዘመን የሰለጠነ ሀገር ነበር። በዛ ጊዜ ግን ይሄን እድል አውሮፓ አላደረገም አላህ Subhanahu Wa Ta'ala። ግመሎች አረቦቹ ደግሞ ዛሬ ካሉበት በብዙ percent የዘቀጡ ናቸው። ግመል ተመንዳት በስተቀር ምንም የሚያውቁት ነገር የለም ማለት ነው። ስሙን እንኳን ማንበብ አይችልም። ስለዚህ ከእንዲህ አይነቱ ህዝብ መካከል ነብዩ ራሳቸው ማንበብ አይችሉም፣ መጻፍ አይችሉም። ምክንያቱም አንድ የትውልድ ተህብረተሰቡ አካል ነው። የህብረተሰቡን ባህሪ ወርሶ ነው የሚያድገው ማለት ነው። ህዝቦቹ መሀይሞች ስለሆኑ እሳቸው ምንም የሚያውቁት ነገር የለም። አንድ ፊደል እንኳን አያነቡም ነበር። ስማቸውን በሚጽፉ ጊዜ ጸሐፊዎቻቸው የቱ ነው የኔ ስም ይሏቸው ነበር። ይሄው መሐመድ የሚለው ይሄ ነው እንደዚህ የተጠማዘዘው ይላሉ። እና በሁዴይቢያ ስምምነት ጊዜ ቁረይሾች ጋር ሲፈራረሙ هذا ما وافق عليه محمد رسول الله ብለህ ጻፍ አሉ ለጸሐፊያቸው ለአሊ። እና هذا ما وافق عليه محمد رسول الله مع قريش በሚሉ ጊዜ ላ ይሄንን አልቀበልም ማለት ተደራዳሪው የቁረይሾች ተወካይ ማለት ነው ሱሀይል ኢብኑ አምር የሚባል ሰውዬ። እና ለምን ሲሉት لو علمنا أنك محمد رسول الله لما قاتلناك ولا مصديناك عن بيت الله፣ የአላህ ነብይ መሆንክንማ ተተቀበልን እውቅና ከሰጠን እንዴት አድርገን እንከለክልሃለን? የአላህ ነብይ አይደለህም ብለን ነው እኮ የምንከራከረው። ስለዚህ ይሄ የጋራ ደብዳቤያችን ስለሆነ የምንፈራረምበት ደብዳቤ በማናቀው ባልተቀበልነው ስም አይጻፍም አለ። አንደኛ ቢስሚላህ الرحمن الرحيم ነበረ። አላህ የሚለውን ተቀበለ፣ ግን ረህማን ረሂም የሚለውን አያውቁም መሀይም ናቸውና ما نعرف الرحمن الرحيم አለ። بل اكتب باسمك اللهم በሚለው ብቻ ጻፍ አለ። መሐመድ ረሱላህ የሚለው ሲመጣ ደግሞ لا اكتب محمد ብኑ አብድላህ የአላህ ባሪያ ሙሐመድ ብኑ አብድላህ ብለው ሲሰጡ ይሄን አንስማማም። እንግዲህ ሐሳብ بل اكتب محمد ብኑ አብድላህ ረሱላህ የሚለውን አንቀበልም አላቸው ማለት ነው። ስለዚህ ይሄንን እንግዲህ ወኢን ጀናሁ ሊሰልም ፈጅነህ ለሃ ብሎ ጌታ ትእዛዝ ሰጥቷቸዋልና ለሰላም እጃቸውን ተዘረጉ አንተም ተቀበላቸው ስላለ የጌታ ትእዛዝ ነውና በዚህ ምክንያት ማፍረስ የለባቸውም ማለት ነው። ስለዚህ እኔ የአላህ መልእክተኛ ነኝ አንቀበልም ታሉ ደግሞ በዚህ ምክንያት ስምምነት መፍረስ የለበትም። እኔ መሐመድ ረሱላህ እንደሆንኩኝ መሐመድ ኢብኑ አብድላህም ነኝ አሉ። ተመልከት። እና የአባቴንም ስም አልክደውም። እነሱ የሚያውቁት የአብድላህ ልጅ መሆኔን ከሆነ በእነሱ በሚስማሙበት ይጻፍላቸው አሉ። ስለዚህ ረሱላህ የሚለውን ሰርዝ አሏቸው አልይን ጸሐፊውን ማለት ነው። እኔ ወላሂ አልሰርዝም አሉ። እኔ አብጃለሁ እንደ ረሱላህ የሚለውን ሰርዘው ሲሉ ሰርዝ አዘዝኩህ እኮ አሉ። እኔ ቢያዙኝም እንዲህ አይነት ትእዛዝ አልቀበልም አሉ። የአላህ መልእክተኛ መሆንዎትን ተሰረዝኩ እኮ ኮፈርኩ ማለት አምጣ አሳየኝ አሉ። አሁን ያመጣው በሻሂዱ የት አለ ረሱላህ የሚለው ቃል አሉ። ይሄው ከዚህ እስከዚህ ነው አሉ። ይሄ ነው አሉ። አያውቁትም። ራኡ ምን እንደሆነ ሲን ምን እንደሆነች አያውቋትም ማለት ነው። ያንን ካሳያቸው በኋላ እሳቸው ሰረዙት ማለት ነው።
ይሄ እንግዲህ ስሙን ማንበብ የማይችል ሰው፣ መጻፍ የማይችል ሰው፣ ይሄ ሰውዬ ዓለምን እስካሁን ድረስ ተሐዲ እያደረገ ነው። የዓለም ምሁራን፣ የዓለም ሊቃውንት፣ በዓለም ጣራ የደረሱ ፕሮፌሰር የተባለ ምን የተባለ መሐመድን እስካወቀ ድረስ ታሪካቸውን እስካነበበ ድረስ የማያደንቅ የለም። ምናልባት መሐመድን እንደ ቀላል የሚያይ ካለ ምሁር ነኝ ብሎ ያልተማረ ወይም ያላወቀ ጃሂል ነው ማለት ነው። ያወቁት ሁሉ ግን ሁላቸውም በአንድ ድምጽ እስካሁን ድረስ ባወቁ ቁጥር መሐመድን የሚወዳደር ማንም ሰው የለም። እንዳውም 100 ሰዎች አውጥተዋል የዓለም ታላቅ ሰዎች ብለው ራሳቸው ምዕራባውያን በመደዳ እንደዚህ የዓለም ታላቅ ሰዎች እነማን ናቸው የሚለውን ባወጡ ጊዜ መሐመድ ረቅም ዋሂድ ነው፣ ካፊሮች ናቸው እኮ። ምክንያቱም የተጨባጭ ነገር ሊካድ የሚቻል ነገር አይደለም ማለት ነው። ማንበብ መጻፍ አልቻለም፣ ግን ያነበቡ የጻፉት ሁሉ ከሚያውቁት በላይ የሚያውቅ ሆነ ማለት ነው። እኛ ቀለም መለቅለቅ ምን ይሆናል? በአንደበት ሁሉ ነገር የምታውቅ ከሆነ ጎበዝ የሚባል ምሁር እኮ መጻፍ አይይዝም አይደለም እንዴ? መጽሐፍ ሳይዝም ብሎ ነው የሚሸመድደው ማለት ነው። ጭንቅላቱ ውስጥ ከዝኖታል ሁሉን ነገር። ስለዚህ መጻፍና ማንበብ የሚባለው የደካማዎች ምርኩዝ ነው። ታላየ ስለሚጠፋበት ሐሳቡ ማለት ነው። ተቻልክ መጽሐፍ ምን ያስፈልጋል ማለት ነው። ሁሉን ነገር የተጠየቀውን ነገር በቀጥታ መመለስ የምትችል ከሆነ ወረቀትና ቀለም መሸከም አያስፈልግህም ማለት ነው። ስለዚህ እንግዲህ ነብዩላህ ዒሳን ለምሳሌ ክርስቲያኑ ዓለም ዒሳን ጌታ ነው ማለት ደረጃ አድርሰዋል። በውሸት የጌታ ልጅ ነው የሚሉም አሉ። ግን እንደዚህ ከማለታቸው ጋራ ይሄን 100 ሰዎች ሲደረድሩ ዒሳን ሁለተኛ ደረጃ ነው የሰጧቸው። ጌታ የተባለው ሰውዬ ወይም የጌታ ልጅ በአንድ ስሙን መጻፍ የማይችል ሰውዬ አንደኛ ደረጃ ወስዶባቸው ዒሳ ሁለተኛ። ይሄ ምንድነው የሚያሳየው? ይሄን ሙስሊም ቢጽፍ ኑሮ ያው ወገናዊ ነው ይባላል፣ ሙስሊም ቢሆን ኑሮ። ግን እነሱ ራሳቸው ናቸው ይሄንን የጻፉት። ምክንያቱም መጀመሪያ ህግ አስቀምጠዋል፣ መስፈርት አስቀምጠዋል። እነዛ 100 ሰዎች ታላቅ የሚሆኑት ምን ምን ያሟሉ ናቸው ተብሎ ህግ ተቀምጧል። መስፈርቱ ነው ሳይፈልጉ ያመጣባቸው ማለት ነው። መጀመሪያ ህግ አስቀምጠዋል። ይሄን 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 ያሟልቶ የተገኘ ሰው አንደኛ፣ ከዛ አንድ ነጥብ የጎደለው ሁለተኛ፣ ሶስት ነጥብ ተጎደለው ወደ ሶስተኛ እያሉ መጀመሪያ ህጉ ተቀምጧል። ህጉ ነው ሳይፈልግ መሐመድን አንደኛ አድርጎ ያመጣባቸው ማለት ነው። ሱብሃንአላህ። ስለዚህ እንግዲህ አላህ ይሄ ብቻ ታምር ይሄ አይበቃህም ወይ ይላል። በአተ ፊል ኡሚይነ ረሱለን ሚንሁም እና መሀይማኖቹ ህዝቦች ምንም የማያውቁ ህዝቦች መካከል በአለም ላይ አንቱ የተባሉ ምሁሮች ሁሉ ሊወዳደሩት የማይችሉ የሊቆች ሁሉ ሊቅ የሆነውን ነብይ የመረጥኩትና የላኩት እኮ እኔ ነኝ ይላል። እስቲ እኔ ጎበዝ ነኝ የሚል ካለ ማን ነው መሐመድ መጥቶ የሚወዳደረው? ይሞክር ይላል። የተሐዳ እስካሁን ድረስ ያው ጥያቄው ቁሞ ነው ያለው። መሐመድን ለመወዳደር የሚፈልግ በሩ ክፍት ነው፣ ይምጣ። አሁንም ማንም አይችልም ማለት ነው። ረሱለ ሚንሁም ከነዚህ እንግዲህ ተተረሱትና ከተናቁት ተተምርና ተግመል በስተቀር ምንም የማያውቁ ከሆኑት ህዝቦች መካከል እንደ አይነት የሊቆችን ሁሉ ሊቅ የሆነውን ነብይ መርጬ ያመጣሁት እኔ የፈለኩትን ነገር ለማድረግ የሚችል ለመሆኑ ተጨባጭ ማስረጃ አይደለምን ይላል። የትሉ አለይህም አያቲሂ እና ይህ ነብይ የአላህን አንቀጾች የሚያነብ ሆኖ መጣ ይላል። አይጽፍም፣ አያነብም፣ ግን ከጌታው ዘንዳ በጅብሪል አሚን አማካይነት ይመጣለታል። ልክ እንደ ሙሰጅል ጅብሪል መጥቶ አጠገቡ ቁጭ ብሎ ያነብለታል። የፈለገውን ጆሮውን ሰጥቶ ያዳምጣል። ጅብሪል ብድግ ብሎ ሲሄድ እንዳለ ያን ኮፒ አድርጎ ልክ እንደ ሙሰጅል ይነደዋል ማለት ነው። እንደዚህ ከሆነ ታዲያ መጽሐፍ ምን አስፈለገ? አንዴ የሰምተህ አንተ ሱረቱል አንዓም በአንድ ቀን ነው የመጣችው። ሱረቱል አንዓም ታንድ ጁዝ በላይ ነው። አንድ ቀን ተቆራርጣ አይደለም የመጣችው። አንድ ጊዜ ሲመጣ በጣም የተውሂድን በጣም ያዘለች ከመሆኑ የተነሳ 70,000 መላእክት ነው አጅቦ የመጣው ጅብሪል ጋር ይላል። ሱረቱል አንዓምን በቀጥታ ቁጭ ብሎ አንብቦላቸው ተነስቶ ሲሄድ እሳቸው ደግሞ ከመጀመሪያ እስከ መጨረሻ ጸሐፊዎቹን ጠርተው ቀጥ አድርገው ነው ያስቀመጡት ማለት ነው። አንዴ ብቻ ሰምተህ አንተ እስቲ አንተ 40 ገጽ 50 ገጽ አንዴ ብቻ ሰምተህ እንዴት ነው ሳትሳሳት እንትን የምትለው? ይሄ ሁሉ የ30 ጁዝ ቁርአን ሙራጃ አያስፈልጋቸውም። لا تحرك به لسانك لتعجل به አለ አላህ። ዋስትና ሰጥቻለሁ። መጀመሪያስ ባንተ ጥረት ነው እንዲህን ያመጣኸው?
ይጠፋብኛል እያሉ አንዳንድ ጊዜ ሙራጃ ለማድረግ ይሞክሩ ነበር። لا تحرك به لسانك لتعجل به إن علينا جمعه وقرآنه። መጀመሪያም የሰጠሁህ እኔ ነኝ፣ የምጠብቅልህም እኔ ነኝ፣ ልብ ውስጥ ከዝኘዋለሁ፣ በፈለክ ሰዓት የፈለከውን ማንበብ ትችላለህ አላቸው። ይሄን እንግዲህ ተአምር አይደለም እንዴ? የት ዓለም ነው እንዲህ አይነት ሰው ያለው እስካሁን? እና ይሄ ብቻ አይደለም፣ ቁርአን إني أوتيت القرآن ومثله ومثله አሉ። ቁርአን ብቻ የተሰጠሁት የቁርአን ደግሞ ማብራሪያና ማስፋፊያ በሁለት እጥፍ ተሰጥቻለሁ ሕክማ አሉ ሐዲስ ረሱል። እና ይሄ ሁሉ አንዲት ነገር ማስታወሻ ሳይይዙ የዓለም የፈለገው ጥያቄ ይምጣ በአጠቃላይ ولا يأتونك بمثل إلا جئناك بأحسن تفسيرا። بمثل ማለት بسؤال غريب በጣም አስጨናቂ የሆነ መስቀልያ እንደሚባለው ማለት ነው። የፈለገውን ጥያቄ ያምጣ፣ እኔ ጠያቂው ጠይቆ ሲያበቃ መልሱን ጆሮ ላይ አረጋለሁ ይላል አላህ Subhanahu Wa Ta'ala። ይሄንን እንግዲህ ያደረገለት ማን ነው? አላህ ነው። ይሄንን ያደረገለት መሆኑ ብቻ ይበቃል አቅል ላለው ሰው ማለት ነው። ማን ነው የዚህ አይነት ሰው ፈልጎ የሚያገኘው? የትሉ አለይሂም አያቲ የአላህን አንቀጾች የሚያነብና የሚያቀርብ፣ ወዩዘኪህም በእነዚህ በአላህ አንቀጾች አማካይነት እየመራ ሰዎችን ከወደቁና ከዘቀጡበት አስቀያሚና አሳፋሪ ባህሪያቸው ሁሉ የሚያጸዳቸው ይላል። ሱሐቦች እነማን ነበሩ? እነ ዑመር ኢብኑ ኸጣብ እነማን ነበሩ? ተመስለማቸው በፊት ዝግባ የማይባሉ ታውሬ የማይሻሉ ሰዎች ነበሩ። ግን እነዛን ሰዎች ከሰይጣንነት ወደ መልአክነት ነው የቀየረው ማለት ነው ይሄ መሽሩዕ። እና ወይዘኪህም አለ ተጀህል፣ ተኩፍር፣ ተሽርክ እንደዚህ ጎን የተቆረጠ ገበታ የሚገዛ የሚሳለም የነበረውን ሰውዬ ሱብሃንአላህ ሌላ ሰው አደረጓቸው እነ ሲዲቅን ማለት ነው። የሚያጸዳቸው ተርካሽና ተሳፋሪ ነገር ሁሉ አጽድቶ እንደ ዓለምን እንደ ብርሃን ሆነው የሚያበሩ አደረጋቸው ይላል። ወዩዓልሙሁሙል ኪታብ ለራሱ መጽሐፍ ማንበብ ሳይችል ኪታብን የዓለምን ምስጢር ያዘለውን ኪታብ የሚያስተምር ምሁር አደረግኩት ይላል አላህ Subhanahu Wa Ta'ala። ወልሕክመተ ማንም ደግሞ አዋቂ ሊደርስበት የማይችለውን ጥልቅ የሆነ ጥበብንም የሚያስተምር አደረግኩት ይላል ማለት ነው። በዲንም ሆነ በዱንያ በፈለከው ነገር ከጠየቅከው ማንም ምሁር ከሚሰጠው መልስ ሁሉ የበለጠና የመጠቀ መልስ ነው የሚሰጡት ማለት ነው። ወኢን ካኑ ሚን ቀብሉ ለፊ ضلال ሙቢን ወኢነ ሃኡላኢ الኡማ እነዚህ አረቦች የሚባሉት ነብዩ መሐመድ የተነሳባቸው ህዝቦች እኮ እሱ ከመምጣቱ ቀደም ሲል ለፊ ضلال ሙቢን ጭልጥ ባለ ስህተት ውስጥ የተዘፈቁ ህዝቦች ነበሩ። የመጨረሻ የዓለም ኋላ ቀር ጅራት የሚባሉት እነሱ ነበሩ በዛ ሰዓት። እነዛን ህዝቦች በዚህ መሪ እንደገና እንዳልነበሩ አርጌ ቀየርኩኝና የዓለም መሪ ቁንጮ አደረግኳቸው። ይህ ራሱ ማረጋገጫ ነው አላህ አላ ኩሊ ሸይን ቀዲር ለመሆኑ ይላል ማለት ነው። እና እንግዲህ አላህ ለህክማው ነው መጀመሪያውኑ በተፈጥሮ የተሻለ የሰለጠነ የተመራመረ ህዝብ መካከል ቢያነሳቸው እነዛ ህዝቦች በመሰረቱ የስልጣኔ እሴት አላቸው ማለት ነው። ነብዩም ደግሞ በተሻለ ተሰጥኦ ስላለው ከዛ ከህብረተሰቡ የቀሰመው እውቀት ነው ለዚህ ያበቃው ተብሎ እንዳይተረጎም በቀጥታ የኔ ስጦታ መሆኑ እንዲታወቅ ነው እንደዚህ ቦታ የመረጥኩት ይላል አላህ Subhanahu Wa Ta'ala። ስለዚህ አውሮፓ ቢመርጥ ኑሮ አውሮፓ የብዙ አዋቂዎች የብዙ ምሁሮች ሀገር ናት ተብላ ትታወቅ ነበር በዛ ዘመንም ቢሆን ማለት ነው። እዛ ጊዜ ያው እንደለመዱ ተመራምረው እንዲህ አይነት አለቃ አወጡ ነው የሚባለው ማለት ነው። እነዚህ ግን ምን ሊባል ይቻላል አላህ ሰጠው ከማለት በስተቀር። ስለዚህ ይሄንን አይነት ኢን ካኑ ሚን ቀብሉ ለፊ ضلال ሙቢን ማለት እነዚህ አረቦች ነብዩ መሐመድ ከመምጣትና ይሄን መሽሮ ከመዘርጋታቸው በፊት ጭልጥ ያለ የማይለካ የማይደካ መጠኑ የማይታወቅ ጀህልና ድንቁርና ባህር ውስጥ የተዘፈቁ ህዝቦች ነበሩ ይላል። እነዛን ህዝቦች ከዛ ውድቀት መንጥቆ ያወጣና ለዓለም ከዋክብት ያደረገ መሪ የተፈጠረው በእኔ ፍቃድ ነው ይላል አላህ Subhanahu Wa Ta'ala። በዛ አገላለጥ እንዳንሳሳት ደግሞ እንግዲህ ነብዩ መሐመድ የተመረጡት በአረቦች መካከል ነው፣ ለነሱ መሪ አደረገ እያለ ነው። ስለዚህ የዓለም መሪ የሚባለው ከየት ነው የመጣው? ለአረቦች ነው የተላኩት። ጥሩ ያው የአረብ ነብይ ነው የሚሉ ደግሞ ተልካሻዎች ይነሳሉ። ይሄን አያት እንደ ማስረጃ ሊወስዱ ማለት ነው። ከነሱ የሆነ ወአኸሪን አለ የበቀለበትን ቦታ ለመጠቆም ነው እንዲህ ያልኩት እንጂ የስራ መስኩ የአረቡ ዓለም ነው ማለት አይደለም ይላል። ወአኸሪን ለሌሎቹም ነው የላኩት ይላል።
በግራም በቀኝም በፊትም በኋላም ያሉት የዓለም ህዝቦች በሙሉ ከሱ ጎን እንዲሰለፉ ብዬ ነው የላኩት። እና ለአረቦቹ ብቻ አይደለም፣ ወአኸሪነ ወበዐስቱ ሊአኸሪን ለሌሎቹም ጭምር ነው የላኩት ይላል። ሚንሁም ከህዝቦቹ ተሱ ተተወለደባቸው ብቻ ሳይሆን ሌሎቹንም ህዝቦች ጨምሮ እንዲመራቸው ነው። ስለዚህ ቡዒስቱ ሊልአስወድ ወልአህመር ወልዐረቢ ወልዐጀም ያሉት ለዚህ ነው ማለት ነው። እኔ የተላኩት ለቀዩም ለነጩም ለጥቁሩም ለአጀሙም ለአረቡም ነው ብለዋል ማለት ነው። ሌላው አያት እንደሚለው ካፈተ ሊናስ ለሰው ልጆች ሁሉ በሙሉ ይላል ማለት ነው። የሰው ልጅ ነኝ የሚል ካለ ከመሐመድ ሪሳላ ሊወጣ አይገባውም። ሰውነትን ስትጥል ብቻ ነፃ ትሆናለህ ማለት ነው። ሰው ነኝ ታልክ ለሰው ልጆች ሁሉ የላኩት የመጨረሻው ነብይ መሐመድ ነው እያለ ነው ማለት ነው። ስለዚህ ቀደም ሲል እኛ ኦሪትን ተቀብለናል፣ ወንጌልን ተቀብለናል፣ ሙሳን ተከትለናል የምትለው ሙሳን ከተከተልክ የኛው መጨመሩ ምኑ ከለከለህ? ሙሳን የአላህ መልእክተኛ ብለህ አይደል የተቀበልከው? ታዲያ የአላህ መልእክተኛ ይሄንኛውን ስትቀበል ይሄኛውን ለምንድን ነው የምትተወው ይልሃል ማለት ነው። እና ወአኸሪነ ሚንሁም ከነዚህም ተአረቦች ውጭ የሆኑትንም ጭምር እንዲመራቸው ነው የላኩላቸው ይላል። ለማ የልሐቁ ቢሂም ገና በእነሱ ያልቀጠሉት ከነሱ ጋራ ያልተቀላቀሉ አሉ ብዙ ትውልዶች ይላል። በየዓለሙ ዘርፍ ይመጡ እስከ ዓለም ፍጻሜ ድረስ የሚመጡትን ህዝቦች ይሄንን ብርሃን ተካፋይ እንዲሆኑ አድርጌ ነው የላኩት ይላል ማለት ነው። ስለዚህ እንግዲህ አንተ ይሄን እድል መቀበል አለመቀበል ምርጫው የራስህ ነው። ከአላህ ግን የቀረበልህ ግብዣ አጠቃላይ ነው። ነብዩ መሐመድ የበቀሉት ከአረቡ ዓለም መሃል ነው። የተፈጠሩበትን ህብረተሰብ ምን አይነት እንደነበረ ለማሳየት ነው ከአረቦች መካከል ፈጠርኩት የሚለው እንጂ የአረብ መሪ ነው ማለት አይደለም። በመሪነታቸው ለአረቡም ለሌላውም ልዩነት የላቸውም። እና አረቦቹ የነሱ ጎሳ ስለሆኑ ልዩ ደረጃ አይሰጣቸውም። ሁሉም ላ ፈድለ ሊአረብይን አላ አጀሚይን ያሉት ራሳቸው አይደሉም? ሶሂህ ቡኻሪ ለአረብ ብልጫ የለውም ከአጀም ኢላ ቢተቅዋ፣ ሊበልጥ ከፈለገ ተቅዋ የምትባል ምስጢር አለች፣ በሷ ብቻ ተወዳድረህ ብለጥ። ከዛ ውጭ ግን እኔ አረብ ነኝ፣ እኔ ነጭ ነኝ፣ እኔ ጥቁር ነኝ የምትለው ተቀባይነት የለውም ይላሉ ማለት ነው። ስለዚህ ለሁሉም በእነሱን ገና ያልደረሱባቸውን ለዚህ ትውልድ ብቻ ሳይሆን ለሚቀጥለውም ለሚቀጥለውም እስከ ዓለም ፍጻሜ ድረስ እስከ ጣራው የሚመጣውን ትውልድ ሁሉ እንዲመራና እንዲያስተምር ነው የላኩት ይላል አላህ Subhanahu Wa Ta'ala። ወሁወ العزيز الحكيم። ይሄን የመሰለ እድል በነብዩ መሐመድ አማካይነት የቸረና የለገሳቸው ሁሉን አሸናፊና ፍጹም ጥበበኛ የሆነው ጌታ ነው ይላል ማለት ነው። በመሆኑም ذلك فضل الله ይሄን የመሰለ ያልተጠበቀ እድል ለሰው ልጆች የቸረው አላህ ነው። ይሄ የአላህ ችሮታና ስጦታ ነው። ዩእቲህ መን የሻ ይሄን እድል ደግሞ እሱ ለፈለገውና ለመረጠው ነው የሚቸረው። እና እኔ ሰጠሁት ምን ታረጉታላችሁ? እርግጥ እንደ ሰው ቢሆን ኑሮ እንግዲህ የሁዶቹ ምቀኝነታቸው እዚህ ላይ ነው የመነጨው ማለት ነው። እኛ ታሪክ ያለን እስከዛሬ የበርካታ ነብይ ምንጮች የነበር ነው። እንደገና ደግሞ በስራው ልምድ ያለን ነብይ እንዴት እንደምንቀበል እንደምናስተናግድ የምናቅ ነንና ለኛ ነው ይሄ እድል መሆን አለበት ብለው ይከራከሩ ነበር። አላህ ምን አለ? ذلك فضل الله። ታዲያ ይሄ የግል ጥሪት አደረከው እንደ ይላል። ላንተም ትናንትና ያው ሰጥቼ ነበረ በጊዜህ፣ አሁንም ደግሞ ለሌሎቹ ሰጠኋቸው። የአላህ ስጦታ እኮ ለገሌ ለምን ትሰጣለህ የሚባል ነገር የለም። እናንተም ባሮች ናችሁ፣ በጊዜው ሰጠኋችሁ፣ አሁን ደግሞ ለሌላ እድል ሰጠሁኝ። የአላህ ችሮታ እስከሆነ ድረስ ማን ነው በእኔ ችሮታ ጣልቃ የሚገባው ይላል። ዩቲ መን የሻ ለፈለገው ይሰጣል። ትናንትና ለእናንተ አለቆች ሰጥቼ ነበረ፣ ዛሬ ደግሞ ለአረቦቹ ሰጠሁት እድሉን ይላል ማለት ነው። ወላህ ዙል ፈድል العظيم አላህ Subhanahu Wa Ta'ala የታላቅ ትሩፋት ባለቤት ነውና በዚህ መሰረት ትናንትና ለሌሎቹ ህዝቦች ሲሰጠው የነበረውን እድል በበለጠ መልኩ አሁን ደግሞ ከአረቦቹ መካከል ለተነሳው ታላቅ ነብይ ሰጥቼዋለሁኝና ከፈለጋችሁ እሱ ጋር ተቀላቀሉና ተጠቀሙ። ይሄ የማይዋጥላችሁ ከሆነ ግን ተነጭራሹ ትባረራላችሁ እንጂ የኔን እድል ለምን ሰጠህ ማለት አትችሉም። ጌታ በማንም ተጽዕኖ ስራ አይወድቅምና የፈለገውን ለፈለገው ይሰጣል። እኔ አሁን ለዚህ ሰውዬ ሰጥቻለሁኝ ብሎ ያረጋግጣል ማለት ነው። ስለዚህ እንግዲህ በእነሱ አስተሳሰብ ለብዙ ዘመናት በርካታ የእስራኤል ነብያቶች ሲላኩ በመቆየታቸው ይህንን የመጨረሻዋን እድልም በእኛው ያጠቃልላል እያሉ ይጠብቁ ነበረና ይሄ ነገር ሳይሆን ሲቀር ተበሳጩ እና ተቆላጩ። እንዴት እንዲህ ሊሆን ቻለ? ለኛ መጨረስ እንደጀመረ በእኛው መጨረስ ነበረበት ሲሉ ذلك فضل الله አለ። ይሄ እኮ የአላህ ትሩፋት ነው፣ የአላህ ጸጋ ነው። አላህ ጸጋን ለገሌ መስጠት የለብህም ለገሌ ነው መስጠት ያለብህም ማለት የሚችል ሰው አለ እንዴ ይላል አላህ Subhanahu Wa Ta'ala። እና ይሄ በፍጡር ደረጃ ቢሆን ነበር። በፍጡር ደረጃ አንድ ነገር ከተደረገ ለምን እንዲህ አደረግክ ተብሎ ይጠየቃል። ጌታ አይጠየቅ፣ ላ ይስአሉ አማ ይፍዓሉ ወሁም ይስአሉን። እና ረሳችሁ እንደ ጌታ መሆኔን? እኔ ትናንትና ለእናንተ ስሰጥ ሌሎቹ አልጠየቁኝም ለምን ሰጠህ ብለው። አሁን ደግሞ ለሌላው ላልደረሰው እድል ስሰጥ እናንተ ምን ልትሉ ነው የምትፈልጉት? እውነት አማኞች ከሆናችሁ ከአማኝ ይሄ ይጠበቃል እንዴ? ጌታን ለምን ለገሌ ትሰጠዋለህ እድል ብሎ መጠየቅ አግባብ አይደለም። ይሄ ሳይሆን የሚጠበቅባችሁ አዋቂዎች ከሆናችሁ አላህ የፈለገውን ይመርጣል። ትናንትና እኛን መርጦ ነበር፣ ዛሬ ደግሞ ለሌሎች እድል ከሰጠ ጨርሰን ደግሞ እምነታችንን እንዳናጣ ጌታ ጋር እንዳንጣላ እሱ የመረጠውን መቀበልና መከተል አለብን ማለት ነበር እንጂ የሚጠበቅባችሁ ወላ ተኩኑ አወለ ካፊርን ቢሂ የአዋቂ አጥፊ እንደገና የመጀመሪያ ከሃዲ ልትሆኑ ትፈልጋላችሁ በማለት መልስ ይሰጣቸዋል ማለት ነው። እና አላህ Subhanahu Wa Ta'ala ይህ የአላህ ትሩፋት ነውና ዩቲ መን የሻ ለፈለገው ይቸረዋል። ወላሁ ዙል ፈድል العظيم አላህ ደግሞ የታላቅ ትሩፋት ባለቤት ስለሆነ ይህን የመጨረሻውን እድል ለነብዩ መሐመድ አለይሂ ሰላቱ ወሰላም ሰጥቼዋለሁኝ። የፈለገ ካለ ከሱ ጋራ ተባብሮ ድርሻውን ያግኝ፣ አለበለዛ አለቃነቷ ካሁን በኋላ ለማንም አትሰጥም። እሱም ደግሞ የመጨረሻው መደምደሚያ ነው። ወኻተመ ነብይን ወላኪን ረሱላላህ ወኻተመ ነብይን ላ ነብይ ባዕዲ፣ ተኔ በኋላ ማንም ነብይ አይመጣም ያሉትም ለዚህ ነው ማለት ነው። ስለዚህ ምቀኞች ቢመቀኙም ራሳቸውን ያጠፋሉ እንጂ አላህ የሰጠውንና ያደለውን ሰው መቀማት የሚችል የለምና በዚህ መልክ ነው የመጣው ይላል። ስለዚህ መሪ ተገንቷል፣ የተዋጣለት መሪ ተከታዩ የታለ ነው አሁን ጥያቄው። ትናንትና የነበሩት አልሐምዱሊላህ በጣም ጥሩና አኩሪ የሆኑ ተከታዮች ነበሩ ማለት ነው፣ ሐዋርያቶች ነበሩ። ሊኩል ነብይን ሐዋሪ ወሐዋሪ ዙበይር እና ለምሳሌም ስም ጠርተው እና ነብዮቹ ሁሉ የቅርብ ደጋፊዎች፣ ታማኞች፣ አገልጋዮች ነበሯቸው። እኔ ከነዛ ከሷሃቦች መካከል በዚህ ደረጃ የምጠራው ዙበይር ነው አሉ። ሱብሃንአላህ፣ ዙበይር ኢብኑ አልዓዋም የጀግኖች አለቃ እና አቡበክርም ከዛ በላይ ናቸው፣ ሲዲቅ ናቸውና ማለት ነው። እና ይሄን ሐዋርያ በዛ ደረጃ እንግዲህ የተቀበሉትን አደራ እነሱ ዳር አድርሰውታል፣ ተጠቅመውበታል፣ ጥላትን አዋርደው አንበርክከዋል፣ ወገንን አስደስተዋል ማለት ነው። ያ ታሪክ ግን አሁን እያሽቆለቆለ መጥቶ እኛ ያለንበት ደረጃ ላይ ደርሷልና አሁንም መመሪያው እንዳለ ነው ደግነቱ። እና አሁን አህለል ኪታቦች ወደ ዲናችን እንመለስ ቢሉ የሚመለሱበት ዲን የላቸውም። ምንጫቸው የተበላሸ ነው፣ ምንም የሚጨበጥ ነገር የለውም ማለት ነው። እስላም ግን ደግነቱ ምንጩ እንደተጠበቀ ነው ያለው። እስካሁን ድረስ በእነ አቡበክር በእነ ዑመር ጊዜ የነበረው ቁርአን አንድ ፊደል አልተጨመረም፣ አንድ ፊደል አልተቀነሰም፣ አንዲት የፍጡር ቃል አልገባበትም ማለት ነው። ሐታ የረሱል ሐዲስ አብዛኛዎቹ በብዙ ሺህ የሚቆጠሩት ሐዲሶች እንዳሉ ከአንደበታቸው እንደተነገረ በባለሙያዎች ተጠርተው ቁጭ ብለዋል ያሉት፣ አንድ የዘባረቀ ነገር የለም ማለት ነው። አሁን የቸገረው ገቢራዊ የሚያደርገው ነው ማለት ነው። አንድ በጣም ጥሩ የሆነ የተራቀቀ ህገ መንግስት ቢወጣ እና በጥሩ በወርቅ ጽፈው ግድግዳ ላይ ብትሰቅለው አገርን ሊያስተዳድር ይችላል? ጠንካራ የሆነ ባለስልጣን ይፈልጋል፣ ያንን ገቢራዊ ሊያስከብረው የሚችለው ማለት ነው። እና እንደ መመሪያ እንደ መመሪያነቱ የተዋጣለት እንከን የሌለው ብትልም በወርቅ ውሃ ብትጽፈውም ሐውልት ብታቆምለትም አገርን ሊመራ አይችልም። አገርን የሚመራው የሰው ልጆች ያንን መመሪያ የጠጡ የጀግኖች ሲፈጠሩ ነው ማለት ነው። እና የዛ ሁኔታ ነው እንግዲህ ጉድለቱ አሁን ያለው። አሁን የዛ አይነት ሰዎች እንደሚመጡ አላህ ትንቢት ተናግሯል በተደጋጋሚ ማለት ነው። በቅርብ ራሱ ያሳለፍና ሱረቱ መሐመድ ላይ ወኢን ተተወለው የስተብድል ቀውመን ገይረኩም ثم لا يكونوا አምሳለኩም ይላል። እና ይሄንን ያኔ የሰጠኋቸውን እድል ተመቀበልና ተመከተል ወደ ኋላ የምታሸገሽጉ ከሆናችሁ ምስጋና ይንሳችሁ፣ ለራስህ ወደክ፣ እኔ ግን ሌላ መተኪያ አመጣለሁ በምፈልገው ጊዜ ይላል ማለት ነው። እነዛ መተኪያዎች ሲመጡ እንደናንተ ለፍስፍሶች አይሆኑም፣ አንበሶች ሆነው ይመጣሉ ይላል። የዛ አካል ለመሆን የሚፈልግ ካለ እንግዲህ መዘጋጀት ይኖርበታል። አይ እኔ እንቅልፉ ጣፍቶኛል እቀጥላለሁ ታልክ ወደ ቁማማው ተጠርገህ ትጣላለህ፣ አንተን እጥልና ሌላ ተካለሁ እያለ ነው አላህ Subhanahu Wa Ta'ala። እና አላህ ከሚጠረጉት ሳይሆን ከሚቀጥራቸው ያድርገን እያልን የዛሬው ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም አለ ነብዩ አለይሂ።